ሰላም ውድ የአትሮንስ ሚዲያ ተከታታዮች እንደምን አላችሁ? እንደተለመደው በዛሬው ዕለት የምናቀርብላችሁ ፕሮግራምም የኦርቶዶክስ ቤተ ክርስቲያን ፈተናዎች፣ የጥንት አባቶች ፈተናዎችን እንዴት አለፉ፣ role model ኣችን እነማን ናቸው? የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ፈተና ከጥንት ጀምሮ ሲገጥማት ቆይቷል። ይሁን እንጂ በጣም ትልቅ ፈተና ገጥሟት የነበረው በጣሊያን ዘመነ መንግስት ነበር። የጣሊያን ዳግመኛ ወረራ በ1928 እንደ ኢትዮጵያን አቆጣጠር በመጣበት ጊዜ የኦርቶዶክስ ቤተ ክርስቲያንን ወደ ካቶሊክነት ለመቀየር እጅግ በጣም ጥረት አድርጎ ነበር። ይሁን እንጂ በዘመኑ የነበሩት አባቶች ይህንን ፈተና ተቋቁመውታል። ከነዚህ መካከልም አቡነ ጴጥሮስና አቡነ ሚካኤል የሚጠቀሱ ናቸው። አቡነ ጴጥሮስ የወሎ ክፍለ ሀገር ወይም የወሎ ጠቅላይ ግዛት ጳጳስ ነበሩ። በዛን ዘመን እንዲገዙ፣ ህዝቡን እንዲነግሩ፣ ህዝቡን እንዲሰብኩ የጣሊያን ተላላኪ ወይም የጣሊያን መንግስት እጅግ በጣም ፈተናቸው። እርሳቸው ግን አይደለም ህዝቡ መሬትም እንዳትገዛ ገዘቷት። በዚህም ምክንያት ሰማዕት መሆን ችለዋል። እስከ ሰማዕትነት ነው role model ኣቸው ማለት ነው። ቀጥሎ አቡነ ሚካኤል ነበሩ። አቡነ ሚካኤል የጎሬና የኢሊባቡር ጳጳስ ነበሩ። እርሳቸውም ጣሊያን ህዝቡን እንዲያግባቡለትና እንዲገዙለት ጠየቃቸው። እርሳቸውም አይሆንም በማለታቸው መስዋዕትነት ከፍለው ሰማዕት ሆነው አልፈዋል። በመቀጠል የኢትዮጵያ ኦርቶዶክስ ቤተክርስቲያን ፈተና የገጠማት በሶሻሊዝም ክፍለ ዘመን በሶሻሊዝም ዘመን ነው። ይሄውም ለውጥ በመጣ ጊዜ ንጉሱ ከስልጣን ተባረው ከስልጣን በተባረሩበት ጊዜ በዛን ዘመን ቤተክርስቲያኗን ተፈታትነዋታል። ምክንያቱም ሶሻሊዝም ወይም ኮሚኒስት ስርዓት ሃይማኖትን አይፈልግም ነበር። ሃይማኖት የአእምሮ እጽ ነው። የሰው ልጆች ወይም ገዢዎች ህዝቡን ለማደንዘዝ ሲሉ የሚጠቀሙበት እጽ ነው በማለት ብለው ስለሚያምኑ በዛ ምክንያት ሃይማኖት እንዲጠፋ ከፍተኛ ፍላጎት ነበራቸው። በተጨማሪም ቤተ ክርስቲያኗን ከአገዛዙ ጋር አቆራኝተው ያዩት ነበረ። በዚህም የተነሳ ፓትርያርኩ በዛ ዘመን የነበሩት አቡነ ቴዎፍሎስ ሕይወታቸውን አጥተው ሰማዕት ሆነዋል ማለት ነው። በዚህ ዘመን ከፍተኛ የሆነ ተጋድሎ አድርገዋል። በመቀጠል የመጡት አቡነ ተክለ ሃይማኖት ነበሩ። እሳቸውን የመለመሏቸው ሰዎች ይሄ ሰውዬ አይረቡም፣ ለቤተ ክርስቲያኗ ብዙም አይታደጓትም፣ እሳቸውን መጠቀሚያ እናድርጋቸው ብለው ቢሆንም እርሳቸው ግን ከፍተኛ ተጋድሎ አድርገው እስከ መጨረሻ ጸንተው ቆይተዋል። ስለዚህም ፕሮፌሰር ጌታቸው ኃይሌ እንደሚከተለው ይነግሩናል። ክፍፍል ማለት መከፋፈል ሶሻሊዝም በነበረባቸው ዓለማት ሁሉ እንደነበረ ይገልጹልናል። ይኸውም የራሽያ ኦርቶዶክስ ቤተክርስቲያንን ለሁለት ተከፍላ እንደነበር፣ ውጭ የሚኖረውና ውስጥ የሚኖረው ተብለው እንደነበረ፣ ይህ ዓለም አቀፋዊ ገጽታ እንደነበረው ይናገራሉ።
ጳጳሱ ገዝቻለሁ ካለ ሁሉንም ቀጥ ሊያደርግ ይችላል። ንጉሱንም ገዝቻለሁ ካለው ያስቀረዋል። ንጉሱም ደግሞ ጳጳሱን ካሰረ ነገር ይበላሻል። ስለዚህ ሁለቱ ተከባብረው ነበር የሚኖሩት። እንግዲህ እነዚህ ከደርግ በኋላ የመጡ ሰዎች ግዛቱን በሚይዙበት ጊዜ የራሳቸውን ሰው አስቀመጡ ነው የምንለው። ያለውን ፓትርያርክ አስነስተው ወንበሩን አስለቅቀው የራሳቸውን ሰው አስቀመጡበት ነው የምንለው። ያ ነው እንግዲህ ሰዎች ሊችሉት የማይችሉት የማይቻል ተጽዕኖ መጣባት በቤተ ክርስቲያን ላይ።
እና ይሄ ነው እንግዲህ ችግር የመጣው።
ይሄ ጫና የጀመረው ግን በደርግ ጊዜ ነበር ማለት ይቻላል። ቤተክርስቲያኗ በነፃነት እንዳትንቀሳቀስ፣ ለምሳሌ ጳጳስ እንዳይሾሙ፣ አንዳንድ ቦታ ላይ አቡነ ቴዎፍሎስ ጳጳስ እንዳይሾሙ የደርግ የተወሰኑ አባላት ለመከላከል እና ጣልቃ ለመግባት የሚሞክሩበት ወቅትም እንደነበረ መጽሐፉም ላይ ያለ ያየው መሰለኝ።
አዎ፣ እሱ እኔም ጽፌዋለሁ። አንድ አፍታ ላውጋችሁ ላይ አዎ ጽፌዋለሁ።
እሱን ማለቴ ነው። በነገራችን ላይ እዚህ ላይ የማነሳቸው አንዳንድ ነጥቦች መጽሐፉ ላይ እንደተጻፉም ባውቅ ይህንን ዝግጅት የሚታደሙ መጽሐፉን ያላገኙ ሰዎች ቢኖሩ እንኳን ታሪኩ እንዲደርሳቸውን በማሰብ ነው ፕሮፌሰር።
አዎ ልክ ነው። ደርግ በስልጣን በያዘ ጊዜ ኮሎኔል አጥናፉ የኢትዮጵያ ቤተ ክርስቲያን ከመንግስት ደሞዝ ባጀት መሰጠቱ ሊቀር ነው፣ ራሷን የምትችልበትን ዘዴ የሚያጠና ኮሚቴ ይቋቋምላት ብሎ ሀሳብ አቀረበ። አሁን እንግዲህ የኢትዮጵያ ቤተ ክርስቲያን ድሮ ርስት ነበራት፣ የምታስገብረው አስራት ነበራት። ያ አስራት መሰብሰብ ስላቃታት የመንግስት መስሪያ ቤት የገንዘብ ሚኒስቴር እኛ እንሰበስብላችኋለን እና በግምት ይህን ያህል ብር እንሰጣችኋለን በአመት እና ስብሰባውን እኛ እየሰበሰብን ለመንግስት እናግባው ብለው ነው እንግዲህ የኢትዮጵያ ቤተክርስቲያን በጀት አላት የተባለው በዚያ ነው። የተወሰደባትን ሀብት አስራት ነው ወስደው የባጀት ክፍል ያደረጉት። እና በኋላ ይሄ በሚሆንበት ጊዜ እንዴት እንደሚደረግ እንደሚጠና ስንነጋገር ጥቂቶች ሆነን ነው እንግዲህ ተጠራርቶ ያው አጥናፉ የሰበሰበንን ስናጠና ከኛ መሀል እንግዲህ ክነፈ ርግብ የሚባል ሊቀመንበራችን ነበረ። ለአቡነ ቴዎፍሎስ በጣም በጣም የማይወዳቸው ሰው ነበረ። አንድ ቀን ድንገት ደብዳቤ ይዞ መጣ ስብሰባ ላይ እና አቡነ ቴዎፍሎስ ጳጳሳት ሊሾሙ ነው እና እንዳይሾሙ እንዘዝ ወይንም ደግሞ መግለጫ እናውጣ። እኛ ምን አገባንና ነው? እኛ አሁን የታዘዝነው ለሌላ ጉዳይ ነው። መንግስት ፈልጎ እንደሆነ እዚያው እሱ እንደፈለገ ያድርግ እንጂ በእኛ በኩል መሆን የለበትም ብዬ ተከራከርኩ። እና እዚያ ላይ ነው እንግዲህ እኔም ከዚያ የከፋ ነገር የደረሰብኝ ከዚያ ተነስቶ ነው መነሻው።
እንዳይሾሙ የፈለጉበት ምክንያት ይታወቃል? ለምንድን ነበረ?
እኔ ለምን እንደሆነ እነሱ ሊሾሟቸው የፈለጉ ሰዎች
ምንም እንኳ የጥንት አባቶቻችን ማለትም የጥንት ጳጳሳት፣ መነኮሳት ብዙ መስዋዕትነት ቢከፍሉም ከሕዝባቸው ጋር፣ በአሁኑ ዘመንስ ብለን እንጠይቅ። እርግጥ ነው ቤተ ክርስቲያኗ በአሁኑ ሰዓት ትልልቅ ፈተናዎች እየገጠሟት ይገኛሉ። ይሁን እንጂ የዘመናችን ፋሽን የሆነው ማንኛውም ፖለቲከኛም ሆነ የሃይማኖት አባት ከመታገል እና መስዋዕትነት ከመክፈል ይልቅ አሜሪካ መሄድን ይመርጣል። ከፍተኛ መስዋዕትነቱ ለአሁን ዘመን ማንኛውም የሃይማኖትም ሆነ የፖለቲካ አመራር አሜሪካ መግባት እየሆነ መጥቷል። ይህ ደግሞ ቤተ ክርስቲያኗን እጅግ በጣም እያዳከማት ይሄዳል። ይባስ ብሎም ቤተ ክርስቲያኗን ለክፍፍል ሊዳርጋት ይችላል። በመሆኑም በአሁን ዘመን ሁሉም አባቶች ወደ አሜሪካ፣ ወደ አውሮፓ፣ ወደ ካናዳ፣ ወደ አውስትራሊያ ከመፈርጠጥ በሀገራቸው ላይ ሆነው ከህዝባቸው ጋር በጎቻቸውን ቢጠብቁ እጅግ በጣም እንመርጣለን። ሚዲያችን ስላዳመጣችሁን እናመሰግናለን። Share፣ like እና subscribe በማድረግ ይቀላቀሉን። መልካም ጊዜ። ደህና ሁኑ።